ጭንቀት ቁጥር 2 ወረቀት ወይም permit ማግኘት ነበር። ምንም እንኳን ፖለቲካውና ኢኮኖሚውን ነጣጥሎ ማየት ቢከብድም እኔ የተሰደድኩት እንደ አብዛኛው ኢትዮጵያዊ በኢኮኖሚ ምክንያት ሳይሆን በፖለቲካ ምክንያት ነው። በደቡብ አፍሪካ መንግስት ተቀባይነት እንዳገኝ የሚያስፈልገውን መስፈርት አሟልቼ የመስሪያና የመኖሪያ ፈቃድ ካላገኘው በፖሊስ ተይዞ ወደ መጡበት ሀገር መመለስ ይመጣል። ይሄ ሁሉ ድካሜ አንድ ተራ ፖሊስ ይዞኝ ወረቀት የለም በሚል ሰበብ ከንቱ ሊሆን አይገባም። እኔ ደግሞ ወደ ኋላ አይደለም መመለስ ዞር ብሎ ማየትም አልፈልግም። ወደ ኋላ የሚለው ነገር እንዴት ተደርጎ ይታሰባል? ሌላው ሌላው ሰው አገር ያለው ሰው ተመልሶ ሄዶ ሊኖር ይችላል። የእኔ ነገር ግን አስቸጋሪ ነው። ደቡብ አፍሪካ የገባሁት ጊዜ የፈረንጆች ገና በዓል ወቅት በመሆኑ በሙስና የተጨማለቁ ፖሊሶች ተከታትለው እያስቆሙ ወረቀት አምጣ ማለት ነበር ስራቸው። ይህንን የሚያደርጉት ሕግ ለማስከበርና ስርዓት ለማስፈን ሳይሆን በሰበብ አስባቡ ገንዘብ ለመለቃቀም ነው። ስለዚህ ለዛ ሁሉ ወስላታ ፖሊስ የሚበቃ በቂ ብር ወይም ደግሞ የ Home Affairs ወረቀት ያስፈልጋል። አስቁሞ መፈተሽ stop and search የሚሉት ነገር አላቸውና ድንገት አስቁመው ይፈትሻሉ። ወረቀት ያለውንም ምንም አይሉም፣ የሌለውን ግን ወይ ብር ይሰጣል አሊያም እስር ቤት ነው የሚወስዱት። ስለዚህም ወደ Home Affairs ቢሮ ሄጄ የሚያስፈልገኝን ወረቀት ለማውጣት አቀድኩ። የ Home Affairs ን ቢሮ ያን ጊዜ ሮስተንቪል የሚባል ቦታ ነው የነበረው። ግቢው በጣም ጠባብ ሲሆን ከተለያዩ የአፍሪካ ሀገራት የመጡ የእኔ አይነት ስደተኞች መኖሪያ ፈቃድ ፍለጋ ቦታውን አጨናንቀውታል። ከሶማሊያ፣ ከዚምባብዌ፣ ከናይጄሪያ፣ ከማላዊ፣ ከማሊ፣ ከኮንጎ፣ ከኬንያ፣ ከሞዛምቢክ ወዘተ የመጡ ስደተኞች በግቢው ዙሪያ እንደ አሸን ፈልተው ይርመሰመሳሉ። Home Affairs አሰራራቸው እጅግ የበሸቀጠ ነው። የስደተኛው መብዛትና የግቢው መጥበብ ከ Home Affairs አሰራር ብልሹነትና ከስደተኛው ስርዓት አልበኝነት ጋር ተደምሮ ፈጥሮት የነበረውን ጭንቅንቅና ሁካታ በትዝታዬ ውስጥ ደምቆ አሁን የሆነ ያህል ይሰማኛል። ያ ሁላ ስደተኛ ትፍግፍግ ብሎ በዚያች ጠባብ በር በኩል ወደ ግቢ ውስጥ ለመግባት ያደርግ የነበረው ግብግብ፣ በአንዳንድ ልጆች ላይ ይታይ ከነበረው ጉጉት የወለደው ስግብግብነት እና በሌሎች ላይ ከሚነበበው ከፍራቻ የመነጨ ቀቢጸ ተስፋ ጋር ሲጣመር በወቅቱ የነበረው አጠቃላይ ትዕይንት ወደ መንግስተ ሰማያት ለመግባት የሚደረግ ትግል እንጂ የመኖሪያ ፈቃድ ለማውጣት የሚደረግ ጥረት አይመስልም ነበር። በዚህ ውጥንቅጡ በወጣና ቀውጢ ስፍራ ዋጋ ያላቸው ፈርጠም ደርበብ ያሉ እንደ ናይጄሪያውያን ያሉ ሰዎች ነበሩ። የመኖሪያ ፈቃድ የሚገኘው በአብዛኛውን ድምፅን ከፍ አድርጎ በመጮህና በጉልበት እየተጋፉ በመሯሯጥ ነበር። ስርዓት ያለውና አቅመ ደካማ የሆነ ሰው ቦታ የለውም። ጉልበተኞች እንደ ኳስ እየተቀባበሉት ነው የሚወረውሩት። የነበረው ሁኔታ the survival of the fittest ነበር ያሰኛል። ይህን ፈቃድ ለማግኘት እዛ የተሰበሰበ የአዳም ዘር የማይጠነስሰው ተንኮልና የማይፈነቅለው ድንጋይ አልነበረም። እኔም እንደ አቅሚቲ ድምፄን አወፍሬ ባለኝ ኃይል እየተጋፋው እየታገልኩ በጠባቧ በር በኩል ወደ Home Affairs ቢሮ ለመግባት የሚደረገውን ትንቅንቅ ተቀላቀልኩ። ይህ ሁካታና ትንቅንቅ ትንሽ ቆይቶ ወደ ብጥብጥነት ተቀየረ። ሰው ከመጓጓቱና ከመስገብገቡ የተነሳ የ Home Affairs ን ግቢ የውጭ በር ሰብሮ እስከ መግባት ደረሰ። ውስጥ ያሉት ጥቁር የጥበቃ ሰራተኞች ነገሩ ከቁጥጥራቸው ውጭ ሆነባቸው። በዚህ ጊዜ ስልክ ደውሎ መሰለኝ ተጨማሪ የፖሊስ ኃይል በሄሊኮፕተር መጣ። ሄሊኮፕተሯ በ Home Affairs ግቢ ላይ እያንዣበበች ነጫጭ ፖሊሶች በፓራሹት ወረዱና በታተኑ። የመድኃኔዓለም ያለ! ከትንሽ ደቂቃዎች በፊት ግቢውን ጥሶ ለመግባት ይታገል የነበረ ያ ሁላ ምንዱባን ከመቅጽበት የዕውር ድንብሩን ከፖሊሶች ዱላ ለማምለጥና ለማፈግፈግ በሚደረግ ግፊያና ትርምስ እንደገና ሌላ ትግል ውስጥ ገባ። ላቡ፣ ግጭቱ፣ መተሻሸቱ፣ ትንፋጉ ተዳምሮ ለብሻት የነበረችው ከተማ የገዛልኝ ነጭ ሸሚዝ ከግፊያው ስወጣ መልኳ ቀይራ ሽሮማ ቀለም ይዛ ነበር። ከተበተንም በኋላ እዚያው የቆዩ የተወሰኑ ሰዎች ነበሩ። ሰላም ከወረደ በኋላ የ Home Affairs ሰዎች እነሱን አስገቡና ወረቀት ሰጧቸው። የመጀመሪያ እድሌ እንደዚህ በመሆኑ ተናደድኩ። ወረቀት ያገኙት ሰዎች ደግሞ ያልታገሉና ያልተጋፉ ከዳር ቆመው እኛ ስንጋፋ ስንታገል ይመለከቱ የነበሩ ሰዎች ናቸው። አብሮኝ ሄዶ የነበረ አንድ ልጅ ምሽት ላይ መጥቶ ወረቀቱን አሳየኝ። እኛ በተጋፋ ነው እንዴት እናንተ አገኛችሁ ስለው እንግዲህ ህይወት እንዲህ ናት አለኝ ፈገግ ብሎ። በሌላ ጊዜ ላለመቀደም ብዬ በሌሊት ሄድኩ። የዚያን ዕለት ወደ Home Affairs የሚሄዱ ታክሲዎች በጠዋት ለመሳፈር ሲሄድ ሌሎች የኢትዮጵያውያን ስደተኞች በተለይም ከሆሳዕና አካባቢ የመጡ ልጆች በብዛት ነበሩ። ሚኒባስ ታክሲው የሚችለውን ሰው ጫነና ይዞን ወደ Home Affairs ቢሮ ከጀመረ በኋላ መሀል ላይ መንገዱን ሰብሮ ሌላ መንገድ ውስጥ በመግባት ታክሲዋን እያበረረ ወደ ጫካ ወሰደን። ጫካ ውስጥ አራግፈውን ሽጉጥን አቀባብሎ እያንዳንድህ ገንዘቤን ቁጭ አድርግ ሲል ሁሉም የቋጠረውን ፈታ። ያለንን ነገር ጥርግርግ አድርጎ ወሰደ። Home Affairs ያሉ ሰዎች በሙስና የሙስና ወረቀት ስለሚሰጡ ለሙስና የሚሆን ገንዘብ የያዙ የተወሰኑ ልጆች ነበሩ። ከመካከላችን ከኬፕታውንና ሌሎች ሩቅ ደቡብ አፍሪካ ክፍለ ሀገሮች የመጡ ልጆች ነበሩ። እነዚህ ልጆች ያንን ገንዘብ እንደሚይዙ ለታክሲ ሹፌሮች መረጃ የሚያቀብሉ Home Affairs አካባቢ የሚሰሩ ሰዎች አሉ። እንግዲህ በዚያ መሰረት ነው ከታክሲ ስራ ስም እየጫኑ ወስደው የሚዘርፉት። ይሄ ሁሉ ነገር በኋላ ነው የተገለጸልኝ። ያ ቀን እንደምንም አልፎ ደግሞ ለሶስተኛ ጊዜ Home Affairs ቢሮ ሄድኩ። የዛን ቀን ይባስ ብሎ ከበፊቱ የበለጠ በጣም ረጅም ሰልፍና ቅጥ አምባሩ የጠፋ አስቸጋሪ ሁኔታ ነበር። በጣም ተገርሜ ሰው ግን እዚህ ነው እንዴ የሚያድረው ስል አዎን አሉኝ አጠገቤ ቆሞ የነበሩ አንድ ሽማግሌ። እንደውም አንዳንድ ጊዜ 2-3 ቀን ሙሉ እዚህ የሚያድሩ ሰዎች አሉ ብለው ጨመሩልኝ። አንዳንድ ወጣቶች ደቡብ አፍሪካ ውስጥ ካሉ ሩቅ ክፍለ ሀገሮች ስለሚመጡና ለመመላለስ አደጋውም ወጪውም ከባድ ስለሚሆንባቸው እዚሁ መጥተው ብርዱንም ሀሩሩንም ችለው ሜዳ ላይ ውለው ሜዳ ላይ አድረው ጉዳያቸውን በአንድ ፈጽመው መሄድ ነው የሚፈልጉት በማለት ጉዳዩን ይበልጥ አብራሩልኝ። እሳቸው መኖሪያ ፈቃድ ፍለጋ እዚያው እንዳደሩ ነገሩኝ። በኋላ ቅር እያላቸው አንዳንዱ ደግሞ ወዲያው መጥቶ በየት በኩል እንደገባ እንኳ ሳይታወቅ አፍታም ሳይቆይ ወረቀቱን እንደ ስጋ ዘመዱ እቅፍ አድርጎ እየሳመ እብስ ሲል ነው የሚታየኝ አሉኝ። በዕለቱ የመኖሪያ ፈቃድ የሚጠይቅ ሰው ከመብዛቱ የተነሳ የ Home Affairs ፖሊሶች የሚያደርጉት ግራ ቢገባቸው ሴቶቹን ብቻ እየመረጡ ወደ ግቢ ማስገባት ጀመሩ። በዚህ ጊዜ አንድ እርምጃ መውሰድ እንዳለብኝ ራሴን አሳመንኩትና የ Home Affairs ን የግንብ አጥር ዘልዬ ግቢ ውስጥ ገባሁ። ግቢ ውስጥ እንደገና ሌላ ሰልፍ አለ። እንደምንም ብዬ ራሴን እዚያ ሰልፍ ውስጥ አስገባውና ተራ ደርሶኝ ወረቀት ሰጡኝ። የተሰጠኝ ወረቀት ግን የቀጠሮ ወረቀት ነበር። ያችን የቀጠሮ ወረቀት ይዤ በሌላ ጊዜ ሄጄ የሞት ሽረት ትግል አድርጌ ዋናውን ወረቀቴን ተቀበልኩ። አሁን የመኖር ፈቃድ ተሰጠኝ። ቤትም እንዳቅሚት ያለኝ ሰውና መተዳደሪያ ስራም አግኝቻለሁ። የመኖሪያ ፈቃዴን ከተቀበልኩ በኋላ የተሻለ ስራ መስራት እንዳለብኝ ወሰንኩ። የመኖሪያ ፈቃዱ ላይ ጊዜያዊ ቢሆንም የመስራትና የመማር መብት ይሰጣል። ስለዚህ አብዛኛውን ስደተኛ እንደሚያደርገው የትምህርቱን ነገር ወደ ጎን ትቼ የመስራት መብቴን መጠቀም ከአንድ ቦታ ወደ ሌላ ቦታ እየተንቀሳቀስኩ ከቀድሞ የተሻለ መስራት እችላለሁ። Home Affairs የነበረውን የሰው ብዛትና ጉዳይ ለማስፈጸም የነበረውን ውጣ ውረድ አይቼው ስለነበር ራሴንም እየደጎምኩ ሌሎቹንም ላግዝ በሚል case መጻፍ ጀመርኩ። ምንም እንኳን ወደ ደቡብ አፍሪካ የሚሰደዱ አብዛኛውን ኢትዮጵያዊ የኢኮኖሚ ስደተኛ ቢሆንም ደቡብ አፍሪካ በሚገባበት ጊዜ በደቡብ አፍሪካ ሀገር ውስጥ ጉዳይ ቢሮ በኩል ተቀባይነት እንዲኖረው የውሸትም ቢሆን አሳማኝ ታሪክ መፍጠር አለበት። ስለዚህ case መጋገር የሚባል ነገር ነበርና እሱን መጻፍ ጀመርኩ። ወደ ደቡብ አፍሪካ የሚሰደደው የህብረተሰብ ክፍል ስደተኞቹ ራሳቸው እንደሚሉት ያልተማረውና በአብዛኛው ከታችኛው የህብረተሰብ ክፍል ስለሆነ እንኳንና ያለውን ሀሳብ አቀናብሮ ወረቀት ላይ ለማስፈር ይቅርና የሚሰጠውን የኢሚግሬሽን ፎርም አንብቦ ለመረዳትና ለመሙላት ይቸገር ነበር። ያንን አጋጣሚ በመጠቀም ነበር የስደተኞችን case መጋገር የጀመርኩት። በፖለቲካ አቋማቸው ምክንያት ከሀገራቸው የሚሰደዱ ሰዎች የመኖሪያቸውን ያህል ትክክለኛ case ያላቸው ስደተኞች ቢኖሩም አብዛኛው ሰው ግን ድብን ያለ የውሸት ታሪክ ነው የሚፈጥረው። የፈረደበት የኦሮሞ ነጻነት ግንባር ኦነግ ላይ ተለጥፎ ገዢው ፓርቲ አባቴን ገሎ ወንድሜን አስሮ እኔን በእግር በፈረስ ሲያስፈልገኝ በእግዚአብሔር እርዳታ በሞያሌ በኩል አድርጌ ከስንትና ስንት ውጣ ውረድ በኋላ ይኸው እዚህ ደረስኩ አይነትና ተመሳሳይ ይዘት ያላቸው ታሪኮች ናቸው ብዙውን ጊዜ የሚጋገሩት። አንዳንድ ስደተኞች ወደዚህ መምጣታቸው እንጂ በምን ምክንያት እንደመጡ አያውቁትም። ሌሎች ደግሞ ለእነሱ ሁኔታ የማይመጥንና የማይጥም አይነት ታሪክ ይፈጥሩና ግግም ብለው እውነት ነው ይላሉ። እውነት ማለት ለእነሱ የመኖሪያ ፈቃድ ያስገኛል ብለው ራሳቸውን ያሳመኑት ታሪክ ነው። በኋላ ጉዳያቸው ውድቅ ሲደረግ እንደገና መጥተው ባለፈው እኮ አበላሸህብኝ፣ እስቲ አስተካክለህ ጻፍ ይላሉ። የሚያስደንቀው ደግሞ የዕቁብ ብር ይዞ ከሀገር የጠፋው፣ የሴፍቲኔት ብር ሰርቆ የተሰወረውም፣ የባንክ ገንዘብ ይዞ ያመለጠውም፣ ከጥቃቅንና አነስተኛ ተበድሮ የመጣውም እንዲሁ ስልጣን ይዞ ሌሎቹን ገፍቶ የሰደደው እንኳን ሳይቀር የሚሰጧቸው ምክንያቶች ተመሳሳይነት ነው። ከሻሽኝ የገጠር ወረዳ ወይም ከትግራይ ገጠራማ ቦታዎች የሚነሱትም ጭራሽ ከነመፈጠሩ የማያውቁትን ኦነግ ሽፋን አድርገው የኦነግ አባል በመሆናቸው ምክንያት ገዢው ፓርቲ ቁም ስቅላችንን አሳየን ዋይ ለወንድሜ ገለው እኔን ለእስር ቤት ሊጨምሩ ሲሉ አምልጬ ወጣሁ የሚል ስሜት ያለው case የሚያቀርቡበት አጋጣሚም ነበር። Home Affairs ሆኜ case እየጻፍኩ የተወሰነ ጊዜ ሰራሁ። በወቅቱ በጣም ብዙ የተቸገረ ሰው ስለሚመጣ የተቸገረን ሰው በጉልበት ገንዘብ መቀበሉ ከበደኝ። የተሻለ ስራ ሰርቼ የተሻለ ገቢ አገኛለሁ ያልኩት ሰውዬ የራሱ አሮባት የሰው ታማስላለች እንዲሉ የሰው ብሶትና ሰቆቃ እየሰማሁ ስውልና ሳድር የባሰ ሰቀቀን ውስጥ ገባሁ። በወቅቱ Home Affairs አካባቢ ያለው እጅግ ብዙ የተቸገረ ሰው ነበር። የችግሩ አይነት ብዛትና ጥልቀት ይህ ነው ብሎ ለመግለጽ አይቻልም። እኔ ደግሞ እዚህ ድረስ የመጣሁት የበጎ አድራጎት ወይም የማማከር ስራ ለመስራት ሳይሆን ቢያንስ ሌሎቹን እየረዳሁ የራሴን ትኩሳት ለማከም ነበር። ከትንሽ ጊዜ በኋላ በቃኝ መሰለኝ። ኧረ አልፈልግም፣ ጭንቀቴ በዚህ ይብቃ፣ ከዚህ township ገብቼ ሱቅ በደረቴ ብሰራ ይሻላል ብዬ Home Affairs ን ጥዬ ወጣሁ። ጓደኛዬ ከተማ ከጆሃንስበርግ ወደ 40 ኪሎ ሜትር ያህል ርቆ በሚገኝ ራንድ ፋውንቴን የሚባል ቦታ ላይ ሱቅ ነበረው። የ case መጋገር ስራዬን ካቆምኩ በኋላ ለ2 ወር ያህል ራንድ ፋውንቴን የከተማ ሱቅ ሰራሁ። ከተማና ወንድሙ ዳዊት ደግሞ ጆሃንስበርግ ውስጥ ያለውን ሱቃቸውን በደንብ ያዙት። 2 ወር ያህል ራንድ ፋውንቴን ከሰራሁ በኋላ ከጆሃንስበርግ 300 ኪሎ ሜትር ያህል የምትርቅ ገጠር ውስጥ ወጥቼ እንድሰራ እድሉ ተመቻቸልኝ። ይህ የሆነው ደግሞ ራንድ ፋውንቴን በምሰራበት ወቅት ባሳየሁት የስራ ትጋትና ታማኝነት ከተማና ዳዊት ወደውኝ ስለነበር ነው። በዚህ መሰረት የዓለም የሰላም ኖቤል ሽልማት አሸናፊው ዴዝሞንድ ቱቱ የትውልድ ቦታ በሆነችው ክሌርክስዶርፕ የምትባል የገጠር ውስጥ ያላቸውን ሱቅ እንዳስተዳድር ቀጠሩኝ። ገጠር ያለውን ሱቅ ለእኔ ትተውልኝ እነሱ በተለምዶ pension በመባል የሚታወቀውን ስራ ጀመሩ። በገጠር ክልል ውስጥ ያሉና በብዛት በድህነት የሚኖሩ ጥቁር ደቡብ አፍሪካውያን መንግስታቸው በተለያየ ምክንያት ድጎማ ያደርግላቸዋል። መንግስት ድጎማውን ብዙ ጊዜ የሚሰጣቸው በጥሬ ብር ነው። እነዚህ ነዋሪዎች በያሉበት ቦታ የመንግስትን ሰራተኞች መንደር ለመንደር እየተዘዋወሩ ድጎማውን ይሰጧቸዋል። Pension የሚባለውን ስራ በአጭሩ በእነዚህ ቦታዎች እቃ ይዞ በመዞር ድጎማውን የሚሰጣቸው ግን ወዲያው ገበያ ፈጥሮ መሸጥ ነው። ዳዊትና ከተማም ይሰሩ የነበረው ይህንን ነው። ወዲያውም ክረምት ገባ። ክረምት በሚገባበት ወቅት ብርድ ስለሚሆን ስራ ይኖራል። ምክንያቱም ኢትዮጵያውያን ስደተኞች በአብዛኛው የሚሸጡት አልባሳትና የቤት እቃዎችን ነው። እነዚህን እቃዎች ደቡብ አፍሪካውያን እንደ ጉድ ነው የሚሸምቱት። ስለዚህ እኔም በአንድ በኩል የነ ከተማን ሱቅ እያስተዳደርኩ፣ በሌላ በኩል ደግሞ ከነ ከተማ ላይ እቃ ቆጥሬ እያወጣሁ ወጪ ላይ በማንጠፍ ጥቁሮችን ቀጥሬ ማሰራት ጀመርኩ። በዚያውም አየር ባየር ስራ ጀመርኩ። ወቅቱ በጣም ጥሩ ስለነበር ጥሩ ብር ሰራሁ። በውስጤ ሁልጊዜም የምመኘው ነገር ስለነበር ብር ሳገኝ የራሴን ስራ ለመጀመር ፍላጎት የበለጠ ጨመረ። የፈረንጆቹ አዲስ ዓመት አካባቢ የሆነ ነገር ተፈጠረ። በዓሉን አስመልክተን ለመዝናናት ከጆሃንስበርግ ወጣ ብሎ የሚገኝ ካሲኖ ያለበት ቦታ ለመሄድ ወሰንን። ክርክስ ያለች መኪና የነበረችው ሲሳይ የሚባል ልጅ ነበር። መኪናዋ ፍሬኗ አይሰራም። ለመዝናናት ስንሄድ ልጆቹ ሲሳይን አብረን ካልሄድን ብለው ይለምኑታል። ሲሳይ መሄድ አልፈለገም። በጣም ሲለምኑት እና ሲያስጨንቁት እያቅማማ እሺ ይልና ከጆሃንስበርግ ተነስተን ፎር ዌይስ የሚባል ቦታ ሄድን። እዚያ ሄደን እንዲሁ ስንዞርና ስንጠጣ ቆይተን ስንመለስ ሲሳይ ትንሽ ወሰድ አድርጎ ስለነበር ሞቅ ብሎታል። ወደ ጆሃንስበርግ ልንደርስ ትንሽ ሲቀረን ራንድበርግ የሚባል ቦታ መኪናው ከቁጥጥሩ ውጭ ስለሆነች የሆነ ናይጄሪያዊ መኪና ላይ ወጣበት። ሲሳይን እንሂድ እንሂድ ብለው የወተወቱት ወንድሞቻችን በሞቅታ ስሜቱ ስለነበሩ ምንም አይነት እገዛ ሳያደርጉለት በል እግዚአብሔር ይርዳህ ብለው መንገዳቸውን ቀጠሉ። ሲሳይ አሳዘነኝና በቃ እኔ ካንተ ጋር እሆናለሁ አልሄድም አልኩት። ሲሳይ በወቅቱ ገንዘብ ስላልነበረው ናይጄሪያዊ መኪናዋን ጎትቶ አስወሰደበት። እኔም በወቅቱ ምንም ብር አልያዝኩም ነበር። በነጋታው ወደ 1500 ራንድ የሚጠጋ ብር ከፍዬ መኪናውን አስለቀኩለት። መኪናዋ ከወጣች በኋላ በቃ መኪናዋ ትሰራን አብረን እንሰራለን ተባባልን። በዚያ ወቅት የ Home Affairs ቢሮ እኔ አስተዳድረው የነበረው የነ ከተማ ሱቅ የነበረበት ህንፃ ገዛውና እነ ከተማ እንዲለቁ ተደረገ። የራሴን ስራ መስራት እፈልግ ስለነበር ይህ ጥሩ አጋጣሚ ሆነ። ሲሳይን ወደ ክሌርክዶርፕ ጠራሁትና ከእሱ ጋር ሆነን pension መስራት ጀመርን። ሲሳይ መኪና፣ እኔ ደግሞ ከነ ከተማ ላይ እቃ እያመጣሁ በጋራ share ሆነን ስራውን ጀመርነው።
እንሰራ የነበረው እልም ያለ ገጠር ውስጥ ወደ ቦትስዋና ድንበር አካባቢ ነበር። የምንሰራበት አካባቢ ልክ እንደ ሀገር ቤት ገጠር ነው። ምንም አይነት መሰረተ ልማት የለውም። መንገዱ ራሱ ኮረኮንች አይነት እንኳ አይደለም። አፈራቸው ልሙጥ በመሆኑ ያዳልጣል። ሶስት ጊዜ የመኪና መገልበጥ አደጋ አጋጥሞናል። የከፋ ነገር ግን አልደረሰብንም። በዳርና በዳር በኩል ጫካ በመሆኑ መኪና እየነዳን ድንገት የዱር አራዊቶች ዘለው ይመጡብናል። በመሆኑም በቀላሉ ለአደጋ እንጋለጥ ነበር። በአካባቢው ምንም አይነት ሆቴል ወይም ምግብ ቤት ባለመኖሩ ፔንሽን የምንሰራበት ወቅት በአብዛኛው እንመገብ የነበረው የታሸጉ ምግቦችን ነበር። ስለዚህ በጣሳ የታሸጉ ቻካላካ የሚባል ምግብ እቃ ለማምጣት ወደ ከተማ ስንሄድ እንገዛና በመመገቢያ ሳህን ስላልነበረን የምንሸጠውን የራፐር ኮፍያ ገልብጠን ውስጡ ፌስታል እንዘረጋበትና በላዩ ላይ ቻካላካውን እንደፈዋለን። ያንን ቻካላካ በዳቦ አድርገን ነበር የምንመገበው። ምንም አይነት ማደሪያ ቦታም አልነበረም። ስለዚህ አልጋችን መኪናችን ነበረች። እዚያች መኪና ላይ የምንሸጣቸውን መጋረጃ፣ አንሶላና ብርድ ልብስ እንዲሁም ሌሎች እቃዎች እንዳይጨማደዱብንና እንዳይበላሹብን በስነ ስርዓት አድርገን እንደረድራቸዋለን። ጠንካራውንና ጠጣሩን እቃ ከስር፣ ለስላሳውንና ምቹውን ደግሞ ከላይ አድርገን አልጋችንን ካዘጋጀን በኋላ መኪናችንን እየነዳን እንሄድና ወይ ደንበኞቻችን ቤት ወይ ደግሞ የማናውቃቸው ሰዎች ቤት አጠገብ አቁመን ግቢያቸው ውስጥ አስገብተን እንድናደር እንለምናቸዋለን። ሰዎቹ ደግ ስለሆኑ ይፈቅዱልናል። በዚህ ሁኔታ መኪናችን ቤታችን፣ መጓጓዣችን፣ አልጋችን እና ቢሮአችን ነበረች። ኮፍያችን ሳህናችን፣ ዳቦና ቻካላካ ደግሞ ምግባችን ሆኖ የኑሮን አቀበት ተያያዝነው። ብዙ ጊዜ ፔንሽን የሚሰጥባቸውን መንደሮች እያሰስን ነበር የምንሰራው። የሚገርመው ነገር እዚህ ሀገር ፔንሽን ሲከፈል እንደኛ ሀገር ጡረታ አይደለም። የዚህ ሀገር ፔንሽን የሚሰጠው በተለያዩ ቀናት በተለያዩ መንደሮች ውስጥ ነው። ማለትም ከወሩ የመጀመሪያ ቀን አንስቶ እስከ ወሩ መጨረሻ ባሉት ቀናት ውስጥ የፔንሽን ተጠቃሚዎቹን በሰፈር በሰፈር ከፋፍሏቸው በያሉበት እየሄዱ ነው ብሩን የሚሰጧቸው። ለምሳሌ ዛሬ ኦዶርፕ ሰፈር ተረኛ ከሆነ ነገ ኢላንተን፣ ከነገ ወዲያ ቦትራንድ እያለ ይቀጥላል። በዚህ አይነት በወር ውስጥ ቢያንስ ወደ 25 ቀን የሚሆነው የፔንሽን ቀን ነው። አሁን አሁን በወንጀል ምክንያት ወደ ፖስታ ቤት ቢሮ አመጧቸው እንጂ እኛ በምንሰራበት ጊዜ ፔንሽን የሚከፈላቸው በያሉበት ሰፈር ነበር። በእነዚህ ሰፈሮች ውስጥ መብራት ስለማይኖር ትልቅ የገንዘብ ማሽን በዛን ጊዜ ይጠቀሙበት የነበረ በጄኔሬተር ተለኩሶ ነበር ብሩን ጣጣጣ እያደረጉ የሚከፍሏቸው። እኛ ታዲያ በየትኛው ቀን የትኛው ሰፈር ፔንሽን እንደሚከፈል በደንብ አድርገን እናጣራና እቃችንን ወስደን ተንቀሳቃሽ ገበያ መፍጠር ነው። ሁልጊዜም እኛው ነን ገበያውን የምንፈጥረው እንጂ የተደራጀ ነገር የለም። ለምሳሌ ዛሬ የቦትራንድ አካባቢ ሰዎች ፔንሽን ተረኛ ከሆኑ እዚህ አካባቢ ያለውን የመክፈያ አዳራሽ አስታከን መደዳውን መንገዱን በሙሉ ገበያ እናደርገዋለን። መንገዱ ላይ 14 በ14 ወይም 10 በ10 ሜትር የሆነ ፕላስቲክ እንዘረጋና እንደ አቅማችን ከልብሱም ከጫማም ከመጋረጃውም ከምኑም ከምኑም አድርገን ደንበኞቻችንን እንጠብቃለን። ሰዎቹ በጣም የዋሆች ናቸው። ፔንሽናቸውን ተቀብለው ሲወጡ ያገኙትን ገንዘብ በሙሉ ሊገዙበት ይችላሉ። የዚህ ሀገር ሰዎች ገንዘብ በጣም ነው የሚያጠፉት። ያገኙ ቀን ገንዘባቸውን ውድም አድርገው መጠጣቸውን ጭልጥ አድርገው እጃቸውን እያጨበጨቡ ወደ ቤታቸው መግባት ነው። ይሄ ደግሞ ለሻጮቹ ምቹ ሁኔታ ይፈጥራል። የዋህነታቸውና ሞኝነታቸው ተገን አድርጎ አብዝቶ ማትረፍ ነው። በዚህ አይነት የእነዚህን ሰዎች ገንዘብ የሚቀራመቱ ብዙ ድርጅቶች አሉ። አካባቢው የጦፈ ገበያ ይሆናል። በእነዚህ ሰፈሮች ውስጥ ከከተማ በማይተናነስ መልኩ በነጮች ባለቤትነት የሚተዳደሩ franchise ድርጅቶች አሉ። እነዚህ ድርጅቶች ከሰዎቹ አልጋ፣ ሶፋና ሌሎች የቤት እቃዎችን በዱቤ እየሰጧቸው ፔንሽናቸውን የሚቀበሉ ወቅት እዳቸውን ይቀበሏቸዋል። በአንድ በኩል ፔንሽን ብለው ብር ይሰጧቸዋል። ወዲያ ደግሞ ብራቸውን ይዘው ከአዳራሹ ሲወጡ ይቀበሏቸዋል። ከድርጅቶቹ የተረፋቸውን ገንዘብ የኢንሹራንስ ካለባቸው ይከፍላሉ። የቀብር ማስፈጸሚያም ካለባቸው ይከፍላሉ። የቀረችው ደግሞ ወደ እኛ መጥተው ዕቃ ይገዙናል። እኛ የነበርንበት አካባቢ ግብርናውም ያልተስፋፋበት የደሃ አካባቢ ነበር። ምንም ነገር የለም። አብዛኛው ነዋሪ በመንግስት ድጎማ የሚኖር የፔንሽን ተጠቃሚ ነበር። ያ አጋጣሚ ደግሞ ጥሩ የገበያ እድል ለመፍጠር እኛንም ጠቅሞን ነበር። የእነዚህ ሰዎች ገንዘብ አባካኝነትን እጅግ የበዛ የመግዛት ፍላጎት በዋጋ ካለመደራደር ባህላቸው ጋር ተደምሮ ለእኛና መሰሎቻችን ጥሩ ገበያ ነበር። በእንደዚህ አይነት ሁኔታ እኔና ሲሳይ ወደ 3 ዓመት የሚጠጋ ጊዜ pension ሰራን። ግን ምንም ለውጥ የለውም። ስራው ጥሩ ቢሆንም የጠበቅነውን ያህል አላገኘንበትም። እንዲያውም ከሰርን። ለዚህ ደግሞ የተለያዩ ምክንያቶች ነበሩ። ለምሳሌ ሲሳይ እንደኔ አይነት አመለካከት አልነበረም። ከአንድ ሌላ ጓደኛው ጋር ይፎካከር ስለነበር ደህና እየሰራን እያለ ጓደኛው ሁለተኛ መኪና ሲገዛ ሲሳይም እኛም ሌላ መኪና መግዛት አለብን ብሎ ቁም ስቅሌን አሳየኝ። ያለን ይበቃን ነበር። ግን እኔ ሰው መጫን ስለማልወድና መጨቃጨቅም ስለማልችል ሌላ መኪና ጨመርን። ያቺ መኪና ጣጣ ይዛ መጣች። እዛው የምንሰራበት አካባቢ የምናውቃቸው ጥቁር ደቡብ አፍሪካዊት እናት ነበሩ። እሳቸውም ራሳቸውን የሚያስተዳድሩት እንደኛው በንግድ ስራ ላይ ተሰማርተው ነበር። ማማዋ እንደ ወርሃዊ አስቤዛ አይነት 5 ሊትር ዘይት፣ 50 ኪሎ በቆሎ፣ ሳሙናና ኦሞ፣ ስኳርና ጨው እንዲሁም ሌሎች አስፈላጊ የምግብ ግብአቶችን በአንድ ላይ አሽገው ለወር እንደሚበቃቸው አድርገው ያስቀምጡና ለ pension ተጠቃሚዎች በዱቤ ይሰጣሉ። ነዋሪዎቹ ያንን ይወስዱና ዕዳቸውን በ pension ቀን ይመልሳሉ። እኚህ እናት የሚሰሩት ይህን ስራ ነበር። ከእሳቸው ጋር እንዲሁ ተግባብተን ነበርና አንድ ቀን መጥተው ልጆቼ አንድ የተበላሸ መኪና አለኝ፣ የሚሰራ gearbox እና differential እፈልጋለሁ፣ እባካችሁ እርዱኝ አሉ። የሆነ ቦታ ተበላሽቶ የቆመ ሌላ መኪና ነበር። ከዚያ መኪና ባለቤቶቹ ላይ gearbox እና differential በ4000 ራንድ ገዝተን አምጥተን በ6000 ራንድ ሸጥንላቸው። ሴትዮዋ አሁን ብር የለኝም ብለው አለቃቀሱ። አሳዘኑንና ግራ ገባን። ብሩ ደግሞ መስሪያችን ስለነበር እንፈልገዋለን። እሳቸውን በቃ አንድ ሌላ መኪና አለኝ፣ እኔ ምንም አላደርገውም፣ አሰሩትና ተጠቀሙበት፣ ሰርታችሁ ቀሪውን ገንዘብ ትከፍሉኛላችሁ አሉ። መኪናው የቆመ ባኪ አይሱዙ ነው። እንዲህ ይህንን መኪና ነው ሲሳይ ካልገዛ ነው ያለው። መኪናውን አምጥተን አሰርተነው ስራ ጀመርንበት። ሰርተን ለመኪናው፣ ሰርተን ለመኪናው፣ ሰርተን ለመኪናው። ደህና የምናድግ ሰዎች ሰርተን ለመኪና። የመኪና ወጪ ቀላል አይደለም ለካ። አንድ ነገር ሲበላሽ ቀላል ብር አይደለም የሚፈልገው። ብቻ ያ መኪና መዓት አመጣብን። ተስፋ ቆረጥን። እኔ እንዲሁም ሌላ ነገር መጠርጠር ጀመርኩ። ሴትዮዋ ባለቤታቸው ሞተዋል። እዚህ ሀገር ጥቁሮች ሀብት ለማግኘት ሲሉ ባሎቻቸውን ያጠፋሉ የሚባል ወሬ ስላለ መጨረሻ ላይ ይቺ መኪና የሰው ደም ይኖርባት ይሆን እንዴ ብዬ ሌላ ነገር ውስጥ ገባው። ያ መኪና በጣም በሚገርም መልኩ ውልቅልቅ አድርጎ ባዷችንን አስቀረን። የባሰበት አህያ ፈሳበት ሆነና እንደገና ሴትዮዋን ብሬን አምጡ ብለው በፖሊስ ይከታተሉን ጀመር። አላሰራ፣ አላስወጣ፣ አላስገባ ብለው ሰንገው ያዙ። 3 ዓመት ያህል pension ሰርተን ያለምንም ገንዘብ ያንን አካባቢ ለቀን ጆሃንስበርግ አካባቢ ያለ ቅዱስ የሚባል የሲሳይ ጓደኛ ጋር መጣን። ቅዱስ እንደ ስሙ ቅዱስ የሆነ ሰው ነው። ያለፍንበትን አሳዛኝ ሁኔታ ነገርነውና ችግር ላይ እንዳለን አስረድተነው እንዲረዳን ለጊዜው እሱ ጋር እንድንቆይ ለመንነው፣ ፈቀደልን። ደቡብ አፍሪካ ላይ ሳይሰሩ መኖር ከባድ ነው። ሌላ አማራጭ ስለማይኖረን የግድ ወደ ስራ መግባት ነበረብን። ለመስራት ደግሞ ገንዘብ ያስፈልጋል። ያሉን ብቸኛ ንብረቶች እነዚያ ሁለት መኪኖች ነበሩና እነሱን ሸጠን ወደ ስራ ለመግባት ወሰንን። የተወሰነ ጊዜ በመኪኖቹ እቃ ማመላለስና የትራንስፖርት አገልግሎት ለመስራት ሞክረን ነበር፣ ግን ምንም ረብ አልነበረውም። መጨረሻ ላይ አንደኛው መኪና ዕዳ በዕዳ ስለሆነ ለሴትዮዋ በነፃ ተመለሰላት። ሌላኛው ደግሞ sale ለጥፈን 25,000 ራንድ ሸጥነው። በዚህ ገንዘብ ስራ መጀመር እንችላለን። ቅዱስ squatter camp ውስጥ ገብተን እንድንሰራ መከረ። እነዚህ መንደሮች እጅግ አደገኛ ናቸው። ወንጀል የበዛባቸው፣ ህገወጥ መሳሪያና አደገኛ እጽ በነፃነት የሚሸጥባቸውና ድህነት እንደ ሸረሪት ድሩን ያደራባቸው ቦታዎች ናቸው። እንደዚህ አይነት መንደሮች ሀብታሟና ውቧ ደቡብ አፍሪካ ውስጥ መኖራቸው ትንግርት ነው። ደቡብ አፍሪካ ኬፕ ታውንን squatter camp ኣችንን በአንድ ላይ የያዘች የምትደንቅ ሀገር ነች። ስደት ነውና ሌላ የስራ አማራጭ ስላልነበረ በዚያ ብር በጆሃንስበርግ ብርድ ልብስ ምናምን ገዛንና ካኪሶ የሚባል ቦታ ከጆሃንስበርግ በስተምዕራብ በኩል ያለ squatter camp ውስጥ ገባን። በዚያ ጊዜ የ Home Affairs የሰጠን መኖሪያ ፍቃድ ተቃጥሏል። ቢሮ ወረቀት ለአጭር ጊዜ ነው የሚሰጠው። ይህ መኖሪያ ፈቃድ በየ3 ወይም በየ6 ወር በተደጋጋሚ መታደስ አለበት። አንዳንድ ገንዘብ ያላቸው ሰዎች በሙስና ለ4 ወይም ለ5 ዓመታት ሳይታደስ የሚያቆያቸውን ወረቀት ማግኘት ይችላሉ።
እኛ በጊዜው ችግር ላይ ስለነበርን ለሙስና የሚሰጠው ገንዘብ መክፈል ባለመቻላችን እንኳን ለ4 ዓመት ፈቃድ ሊኖረን ቀርቶ የ6 ወር ወረቀታችንን ራሱ ማደስ አቅቶን ተቃጥሎ ነበር። ቢሆንም ደንታ አልሰጠንም። የቅዱስን መኪና በመዋስ ብርድ ልብሶቻችንን ጭነን ወደ squatter camp ሄድን። መኪናዋን ጥግ ላይ አቁመን ብርድ ልብሳችንን በሁለት እጃችን በግራና በቀኝ አንጠልጥለን በ squatter camp ውስጥ ለሚኖሩ ሰዎች ቤት ለቤት በመሄድ ዱቤ ልንሰጥ እየፈራና እየተንቀጠቀጥን ገና ወደ 200 ሜትር ያህል መንገድ እንደተጓዝን ምድር ቀውጢ ሆነች። ከየት መጣ ሳይባል በላያችን ላይ የፖሊስ ሄሊኮፕተር ያንዣብብ ጀመር። በምድር ደግሞ የፖሊስ መኪኖች በከባድ ፍጥነት አቧራ እያስነሱ አካባቢውን የሽምቅ ውጊያ የሚደረግ የአማጽያን ከተማ አስመሰሏት። እግረኛ ወታደሮች መሳሪያቸውን አቀባብለው ግራና ቀኝ እያነጣጠሩ ሄሊኮፕተሮቹንና የፖሊስ መኪኖቹን በማጀብ ሰፈሩን ማሰስ ጀመሩ። ፖሊሶቹ የሚያደርጉት ነገር ግራ አጋብቶኝ ባለሁበት ደንዝዤ ድርቅ ኩምትር ብዬ ቀረሁ። ገና ጆሃንስበርግ ስገባ የራሳችን ዜጎች እንደዚያ እርስ በርስ ጦርነት ከፍተው ደረስኩ። አሁን ደግሞ የባሰ ነገር። ጌታ ሆይ ምን አይነት ኃጢአት ሰርቼ ነው እያልኩ ወታደሮቹ እኛን ከመጤፍ ሳይቆጥሩን ከኋላችን ተነስተው እያለፉን ሄዱ። ለካ ከጆሃንስበርግ ከተማ ትንሽ ርቀት ላይ ከሚገኝ ሌላ ከተማ ሌቦች ባንክ ዘርፈው የተደበቁት እዚህ እኛ የሄድንበት squatter camp ውስጥ ነበር። ያ ሁሉ ነገር ሌቦቹን ለመያዝ የሚደረግ ቲያትር ነበር። ወደ ኋላ የሚባል ነገር የለም። የመጣ ይምጣ ብዬ የያዝነውን ዕቃ ለነዋሪዎቹ በዱቤ ማደል ጀመርን። ቤት ለቤት የሚሰራበት ጊዜ ሰዎቹ የመግዛት አቅማቸውና የመግዛት ፍላጎታቸው ስለማይመጣጠን በአንድ ጊዜ ሁሉንም መክፈል አይችሉም። ስለዚህ በወር በወር አድርገው እንዲከፍሉ ነው የሚደረገው። የመጀመሪያ ወር ቀብድ ነገር ተቀብለን እቃውን የምንሰጣቸው፣ ቀሪውን ገንዘብ በየወሩ ሄድን እንዳቅማቸው እንቀበላቸዋለን። ያለባቸውን ቀሪ ሂሳብ የሚያሳይ የቃል ኪዳን ሰነድ እንሰጣቸውና ቤታቸውንና አድራሻቸውን እንዳይጠፋን ምልክት አድርገን በየወሩ እየሄድን ቀሪ ሂሳባችንን እንቀበላቸዋለን። እቃውን ስንሰጣቸው በደንብ ተቀበሉ። የሚገርመው ነገር የዚህ አገር ሰዎች ብድር አይፈሩም። እንዲያውም በጣም ነው የሚወዱት። ስለማይከፍሉ ነው እንዳይባል ደግሞ አብዛኛው ሰው ብድሩን ይከፍላል። በተለይ ሴቶቹ ታማኞች ናቸው። አደገኛ ስለሆነ እንደዚህ አይነት ሰፈር ውስጥ ሰው አይገባም። አሁን አሁን ስደተኛው እየበዛ ሲመጣ ነው እንጂ መግባት የተጀመረው። ፊት ላይ አበሻ የሚባል ወደዚያ ዝር አይልም ነበር። እኛንም እንድንገባ ያደፋፈረን ቅዱስ ነው። እሱ ይኖርበት ከነበረው ሰፈር ፊት ለፊት squatter camp ነበር። እዚያ ውስጥ ገብቶ ሰርቷል። እዚያ ውስጥ ይኖር የነበረው ነዋሪ ፈጽሞ እንደዚህ አይነት ነገር አይቶ አያውቅም ነበርና ቅዱስ ደፍሮ ገብቶ ይህንን ነገር ሲያሳያቸው በጣም ደስተኛ ሆኑ። እሱም በደንብ ተጠቀመ። ቅዱስ እንደነገረን ከሆነ በብዛት ያዞር የነበረው six piece፣ three piece የሚሏቸውን የብረት ድስትና የብርድ ልብስ ነበር። እነሱን ይዞ እዚያ ላሉ ነዋሪዎች ሲያሳያቸው በደንብ ስለወደዱለት አምጣልን አምጣልን እያሉ እንዲያውም ቅድሚያ ብር ይሰጡት ጀመር። በአንድ ጊዜ ብዙ ብር ሰራ። ቅዱስ ይህን ድብቅ የገበያ ፍላጎት አጥንቶና ለሚደርስበት አደጋ ኃላፊነቱን ወስዶ በደንብ ተጠቅሞ ስለነበር ለእኛም የመከረን ይህን እንድንሰራ ነበር። እሱ በመከረን መሰረት ነው እንዲህ ቱደርሻ ይባል ወደ ነበረ ወደ ካኪሱ አካባቢ የሚገኝ squatter camp ውስጥ እቃችንን ይዘን የገባነው። ከሲሳይ ጋር ሆነን ይህን የቤት ለቤት ስራ በምንሰራበት ወቅት አንድ ቀን ብርድ ልብስ ተሸክሜ የሆነ ሴትዮ ቤት ገባሁ። ያቺ ሴት ከብርድ ልብሶቹ መሃል እንደምትመርጥ ሁሉ የያዝኩትን ብርድ ልብስ አዘርግፋኝ እያነሳች አየት እያደረገች ለብቻ ታስቀምጥ ጀመር። 16 ያህል ብርድ ልብስ ለይታ ካስቀመጠች በኋላ ሁሉንም እንደምትወስደው ነገረችኝ። 1500 ራንድ ቀብድ ሰጠችኝ። ቀሪውን ብር በየወሩ እየሄድኩ እንድሰበስብ በተስማማነው መሰረት ወር ጠብቄ ብር ለመሰብሰብ ስሄድ ያልጠበኩት ነገር ገጠመኝ። በሯን ሳንኳኳ ከውስጥ ሆና ዝግ ባለ ድምፅ በዙሉኛ ቋንቋ "Yiba khona" አለችኝ። ናግባ ማለት መስሎኝ ተንደርድሬ ስገባ ሴትዮዋ ጥንቆላ ላይ ነበረች። ከውስጥ ሆኖ የሚያስጠነቁል ጎልማሳ ሰውዬ ሽጉጡን አውጥቶ ሊተኩስብኝ ሲል ሴትዮዋ አትምጡ አለችው መሰለኝ ሽጉጡን መለሰው። ለካ ባይኮና ማለት እዚያው ቆይ እንደማለት ነበር። ቋንቋ አለማወቄ ጉድ አድርጎኝ ነበር። በጣም ደንግጬ ልወጣ ስል ቆይ ብላ ከተንበረከከችበት ሳትነሳ ከቤቷ ጥግ ላይ ያለ ሙዳይ የሚመስል የታሸገ ዕቃ በሩቁ እያመለከተችኝ በእንግሊዝኛ ቋንቋ እኔ አልከፍተውም፣ አንተ ክፈትና እዚያ ውስጥ ብር አለ ውሰድ አለችኝ። ሙዳይን ስከፍተው ውስጡ ትንንሽ እባቦች ይርመሰመሳሉ። ከስር በኩል ያሉ ትልልቅ እባቦች ደግሞ ብሮቹን ወደ ላይ እየገፏቸው ነበርና ብሮቹ ይንቀሳቀሳሉ። በጣም ደንግጬ በስመ አብ ብዬ ወደኋላ ተስፈንጥሬ ወደቅኩ። ሴትዮዋ ምን እንደተናገረች አላውቅም፣ ብቻ የሆነ ነገር ስትል ከመቅጽበት እባቦቹ ልክ እንደ ለማዳ ውሻ ጸጥ ረጭ ብለው ተኙ። አሁን ውሰድ አለችኝ። እንዳልተወውም እንዳልወስደውም እየፈራውና እየተንቀጠቀጥኩ ሳያት ቆጣ ብላ ውሰድ አለችኝ። እጄን ሰድጄ ከሙዳዩ ውስጥ ያገኘሁትን ያህል ብር አወጣሁና 3000 ራንድ ቆጥሬ ወስጄ ላመልጥ ስል ያወጣውን በሙሉ ውሰድ አለችኝ። በድንጋጤ ያንን ብር ሰብስቤ እግሬ አውጭኝ አልኩ። ተረጋግቼ ገንዘቡን ስቆጥረው 5000 ራንድ ነው። ያንን ብር ከወሰድኩ በኋላ ብዙ ታመምኩ። በሰውነቴ በሙሉ የሚያሳክክ ነገር ወጣብኝ። ከአንዱ ሆስፒታል ወደ ሌላኛው ብመላለስም ፈውስ ለማግኘት ግን አልቻልኩም። ነጮቹ ዶክተሮች ነገሩን ተረድተውት ይህ ነገር በሕክምና የሚድን አይደለም፣ ይህ ከሳንጎማ ያመጣው ነገር ስለሆነ እዚያው ሄደህ የሚበጅህን አድርግ ብለው ወደ ሳንጓማ ሴት refer ላኩኝ። ሲሳይ ሳንጓማ ሴት ጋር ወሰደኝና ከአንቺ ላይ ብር ከወሰደ በኋላ ልጁ ጤና አይሰማሙና እባክሽ መድኃኒት ካለሽ ብሎ ተማጸናት። እሷም ወደ እኔ ዞራ የዚያ ዕለት ብዙ ብር አውጥተህ ስለወሰድክ አዝኜብህ ነው፣ አሁን የወሰድከውን ትርፍ ብር መልስ አለች። እኔ ታዲያ ምን ላድርግ፣ ያወጣውን ሁሉ ውሰድ ስትኝ ጊዜ ወሰድኩ እንጂ ሰርቄ አይደለም እኮ በማለት ከሳንጓማ ጋር እሰጥ አገባ ልጀምር ስል ሲሳይ ወዲያ 2000 ብሩን አውጥቶ ሰጣትና መፍትሄ ፍለጋ አይን አይኗን ያይ ጀመረ። ወዲያው እጆቹ ላይ ቅባት ነገር አድርጋ ሰውነቴን ማበስ ጀመረች። ያን ሁሉ ጊዜ ሲያሰቃኝ የነበረው ቁስል ከቤቷ ሳልወጣ መድረቅ ጀመረ። ከትንሽ ቀናት በኋላ ሙሉ በሙሉ ጠፋ። እንዲህ እንዲህ እያለን ከሲሳይ ጋር እዚያ ሰፈር ውስጥ ስንባክን ቆየን። እኔና ሲሳይ በሰው ሀገር በጣም ተሰቃየን። በጣም ብዙ መከራ አየን። በጣም ብዙ ተጎዳን። የምንይዘው ነገር ሁላ በረከት ጠፋው። የምንሞክረው ነገር ሁላ ከድጡ ወደ ማጡ አይነት ሆነብን። ላለው ይጨመርለታል ከሚባለው አባባል በእኛ ላይ ሰራ። ያለን ችግር ነበርና በችግር ላይ ችግር ተጨመረብን። ወደዚህ ምድር መምጣታችንን ሁሉ አማረርን። እኔማ መኖር በቃኝ። ወደ ሌላ አገር እንዳልሄድ የሚጠይቋቸው ቅድመ ሁኔታዎችና ሌሎች ጣጣዎች ብዙ ናቸው። መሄድ አልችልም። ወደ ሀገሬ እንዳልመለስ መመለስ አልችልም። ይሄም ኑሮ ሆኖ ዳገትና ቁልቁለት በዛበት። ለምንና ለማን እንደምኖር ግራ ገባኝ። የምኖረው መኖርን ፈልጌው ሳይሆን አለመኖር አቅቶኝ ሆነ። ስደት፣ ኧረ በስመ አብ! ስደት ክፉ ነው። የማይለመድ ነገር የለም። ያንን ሰፈር ለመድ ነው። አንድ ሁለት እያልን ሰውንም ለመድ ነው። ብርድ ልብስ፣ የብረት ድስትና ተመሳሳይ የቤት እቃዎችን ማደላችንን ቀጥል ነው። ከኛ ተመሳሳይ የሚሰራ ሌላ ሰው ስላልነበር ተመቸንና ገበያውን ለብቻችን ተቆጣጠር ነው። እዚያ ውስጥ ማደር አደገኛ ስለነበር ወደ ከተማ ተመልሰን ነበር የምናድረው። መመለሻ ትራንስፖርታችን ደግሞ ባቡር አለ። ባቡር በጣም ርካሽ ነበር። በአንድ ጉዞ ወደ 3 ራንድ ነበር የምንከፍለው። የወር ትኬት ከገዛን ደግሞ ወደ 60 ራንድ ያህል ነው። እንደዚያ እንደዚያ እያደረግን ከተማ ላይ ቤት ተከራይተን መኖር ጀመርን።